Bushee gala inna gala gala lawwan dabree dhufe sin abdadhee dhufe dumbushee gala inna gala abasirraa nafu.
ጋሻሌ በጣም ነው የምናመሰግነው። ከረጅም ጊዜ በኋላ ወደ ሚዲያ ብቅ በማለት ወደ ሀገርም በመምጣት እንኳን ደስ አለ። የት ተወለድክ ጋሻሌ? ወደ ሙዚቃውስ እንዴት ገባ?
አይ፣ እኔ የተወለድኩት በድሬዳዋ ነው። ድሬዳዋ ከተማ ነበረ። በልጅነቴ ቤተሰቦች ሁሉ ሙዚቀኞች ይጫወታሉ። የባህል ጨዋታ ምናምን አለለም።
ሸጎዬ።
ሸጎዬ ምናምን። እህቴ በጣም ድምፅ አላት። ከእሷም አንዳንድ ዘፈኖች ወስድ ነበረ። ከእሷ ነው እጫወታለሁ። ግን በትምህርት ቤት እኔ የተማርኩት እስላም ትምህርት ቤት ነበረ። ከዛ በኋላ ልዑል መኮንን ትምህርት ቤት፣ በኋላ secondary ገብቼ ነበር። ከዛ በኋላ እናቴና አባቴ በፊት ሞተ። በኋላ እናቴ ስትሞት ለብቻ የሆንኩና በቃ ሙዚቃ ዓለም ገባሁ። ከማን ጋራ? ከወንድሜ አለ፣ እስማኤል መሐመድ ይባላል። የአፍረንቀሎ ሊቀመንበር ነበረ። ከሱ ጋራ ነው የምንማረው ትምህርት ቤት፣ የእስላም ትምህርት ቤት ነበረ። በኋላ ይህን ጨዋታ ታውቃለህ፣ ኦሮሞ ሙዚቃ የለም ነበረ ታውቃለህ። በዛን ጊዜ ሸጉዬና ይሄ ይጫወታሉ። በኋላ እንዴት የተነሳ ነው? ምክንያቱም አንድ ሰርግ ነበረ። ኦሮሞቹ የሚጠሩት የሌላ ብሔረሰብ ሰርግ ሲመጣ ነው የሚጠሩት እዛ ቦታ ሲሉ። በኋላ ሲጫወቱ እዛ ቦታ ያ ሰርግ ሲጫወቱ በኋላ የሚጠሩት ከሰርጎቹ ሰርግ ቤታ ነው ታውቃለህ። እዛ ቦታ በኋላ አንድ አለ የኦሮሞ ሰው እዛ ያለው አየና፣ እሺ ሰርጉ የኦሮሞ ነው፣ እስቲ ጫወቱ የእኛ ጨዋታ አንድ ጨዋታ አመሌሌ የሚባለው ብቻ። በኋላኛው ምን አሉ? ይህ አኮርዲዮን የሚጫወተው የኦሮሞ አያውቅም፣ ቋንቋ አያውቅም አለ። የኦሮሞ ዘፈን ተነሳና የሰርጉ የማን ነው? የኦሮሞ ነው አሉ። ብረት ወስዶ ውጡ ከዚህ ረብሻ አደረገ። እስማኤል እዛ ነበረ። እናንተ እያላችሁ እንዴት ነው የእኛ ጨዋታ እንደዚህ ሌላ ብሔረሰብ የሚጫወተው ይሄን ጨዋታ ተብለዋል።
በ1954 ይመስለኛል ባልሳሳት አፍረንቀሎ ነው የመሰረታችሁት። ስንት ሆናችሁ ነው? በጣም በልጅነት ነው አንተ፣ አሊ ቢራ የመሳሰላችሁ ድምፃውያን ተሰባስባችሁ ያንን ታዋቂ ባንድ በድሬዳዋ ላይ መሰረተ። ስንት ነበራችሁ?
እኛ በዛን ጊዜ የተመሰረተው 1962 ነው የተመሰረተው። ግን የጀመርነው 1958 ከእስማኤል ጋር ነበረ በዛን ጊዜ። ይሄ ነው።
ስንት ነበራችሁ?
እኛ ወደ ዘጠኝ ሰው እንደዚህ ይሆናል።
ዘጠኝ ነበራችሁ።
ዘጠኝ ነበር።
ሴቶችስ ነበሩ ነው ወንዶች ነበሩ?
ግን ወንዶች ነበሩ፣ ሴቶቹም አሉ። ሴቶች ብቻ ታውቃለህ እንዴት ነው ያደረጉ? ጨዋታችን እንዲለምዱ የቡከር አለ ቡና ምጫወት የሆክሰዴ ቡና
መሐመድ ኦክሰዴ ታዋቂ ባለሀብት ናቸው።
እዛ ቦታ ይጫወታል። የሚጫወቱ ጨዋታ ሌላ ብሔረሰብ እንደዚህ ለማለትም ጥሩ አይደለም። እዚህ ለመናገር ጥሩ አይደለም።
ቡና ሲያነፍሱ ቡና ሲለቅሙ ይጫወቱ ነበር።
ሌላ ብሔረሰብ ነው የሚጫወቱት። በኋላ እኛ እንዴት ነገር ነው አንድ አንድ ያዝን ሁሉ።
አሰለጠናችኋቸው?
አዎ፣ ግን ባለግነት ምናምን አይደለም ታውቃለህ። አስለምዳቸው ማህበር አደረጉ። በኋላ እኛ ጨዋታ ተያዘ። በዛን ጊዜ የእኛ ጨዋታ እየተጫወቱ ነው የሚጀምሩት።
አስለመዳችኋቸው ማለት አዎ። ምክንያቱም አንተ ሙዚቃዎች ላይ በደንብ አሉ ሴት አጃቢዎች አሉ።
በዛን ጊዜ
የሙዚቃ ምቱም ለየት ያለ ነበረ እና የሀረርጌ ሙዚቃ፣ የሀረርጌ በተለይ የኦሮምኛ ሙዚቃ ይሄ ሸጎዬ ባህሉ ለየት ያለ ሆኖ እንዲወጣ የአፍረንቀሎ ባንድ ነው ትልቅ አስተዋጽኦ።
ሙዚቃ መጣው መጀመሪያ ሰው በኢትዮጵያ ውስጥ እኛ ታውቃለህ፣ በአፍረንቀሎ መጀመሪያ ሸክላ ያወጣው እኛ ነን። እኔና ማን ነው ታውቃለህ? እኔና አሊ ቢራና አብዲቡ ሸክላ ነው ያወጣው መጀመሪያ። ከዛ በኋላ አለማየሁ እሸቴ ነው ያወጣው።
አለማየሁ እሸቴ።
ያው ከዛ ነው ያወጡት። መጀመሪያ ሰው እኛ ነን።
ድሬዳዋ ትቀድማለች ማለት ነው።
አዎ፣ በሁሉም በዘፈን።
ድሬዳዋ ዘመናዊ ከተማ
ዘመናዊ ከተማ፣ የእንግዳ መቀበያ አገር ነች። ሁሉም አሁን እዛ የሚናገረው የሚባለው የድሬዳዋ ልጅ ነው የሚባለው እንጂ የኦሮሞ ይሄ ብሔረሰብ ነው የለም። ታውቃለህ፣ የፈለገው ነው፣ አማራ ነው፣ ትግሬ ይሁን ሶማሌ ይሁን ሁሉ እዛ የተወለደው። አሁን ታውቃለህ ጅቡቲ ሲሄድ እንደ ከሀገር ፖለቲካ ነገር ሲናገር ወጣሁት ከሀገር አይደለም። እዛ ስገባ ማን ነው ያለው? ሚኒስትሮቹ ሁሉ የድሬዳዋ ልጅ ናቸው። እዛ ስገባ አዲስ አበባ ይመጣል ተብሎ ተው፣ ስንት መኪና አለ እዛ ቦታ ጠብቁኝ፣ ግብዣ ተው፣ ሌላ ነገር ነው ሌላ ነበር። በኋላ ቀስቀስ ብሎ መጀመሪያ ከአስራንጄ ወረቀቱን ያወጣልኝ ልጆቼም ለሁሉም አሁን እዛ ቦታ ታውቃለህ፣ አንተ ታስታውሳለህ? የመቅዲሾ ዘፋኞች መጡ እዛ ቦታ፣ ከሁሉም ከሀገራቸው በቅተው መጡ እዛ ቦታ። ለሁሉም ስንት ሰጣቸው ታውቃለህ? 100,000 ፍራንክ ሰጠ። አዲስ አበባ ጥሩ እና 100 እኔ ለ100 ሰጡኝ ታውቃለህ። የሀገር ልጅ ነው ታውቃለህ። ሶማሌዎች ናቸው። ኦሮሞ እዛ ቦታ አያገዙኝም ብዛት ታውቃለህ። እነሱ ናቸው።
ከኢትዮጵያ ድንበርም ያለፈ ዝና ነበራችሁ።
ዝና ነበር። አዎ።
አፍረንቀሎ ኃይለኛ ባንድ ነበረ በወቅቱ።
በዛን ጊዜ አዎ።
አንተ ደግሞ ማለት ነው እዛ አፍረንቀሎን መመስረት ብቻ ሳይሆን የሙዚቃ መሳሪያ ትጫወታለህ፣ ኡድ ጊታርም ትጫወታለህ።
ኡድ እጫወታለሁ፣ ጊታርም እጫወታለሁ።
አዎ። እና እሱን ጊታር እንዴት መጫወት ለመድክ? እሱ ለየት ያለ ታሪክ አለው።
አዎ፣ ጊታሩ እንዴት ነው የለመድኩት? መጀመሪያ ጊታሩ የመታው አሊ ቢራ ነው። በኋላ እኔ ነኝ። በኋላ ቅኝቱ አሊ ቢራ ከኔ ነው ያገኘው መጀመሪያ። በኋላ እሱ ሄዶ ሌላ ነገር ሆነ። በኋላ እኔ መስለመደኝ። አስተማሪ ለሱ ሆንኩና እሱ በኋላ የኔ አስተማሪ ሆነ።
አሻሻለውና።
አዎ፣ ከኔ ጋር አዎ። እንደዛ ነበር ታውቃለህ።
ኡድ እንዴት አገኘ? የመጀመሪያዋን ኡድ ከሱዳን እንዴት ገዛ? በሽልማት ገንዘብ እንደ
በሽልማት ገንዘብ በ60 ብር፣ 60 ብር ገንዘብ።
ታሪኩን አጫውተን እስኪ።
ታሪኩ እንዴት ነበረ? ያን ጊዜ አማርኛ ጨዋታ አትጫወቱም አሉና መንግስት እንዲህ ነው ያዘ ጊዜ።
አፍረንቀሎ ላይ ጫና ነበር።
አዎ፣ በኋላ መጀመሪያ ጨዋታ በአማርኛ ጨዋታው አሊ ቢራ ነው። ከዛ በኋላ እኔም ኃይለ ሥላሴ ሞጉሱ ተባለ። በኋላ አልኩና ሰው የኛ ቲያትር ማዕት ሰው የሚገባው ታውቃለህ።
እናንተ ኮንሰርት ስታቀርቡ ብዙ ሰው ነው።
በኋላ Mootii biyya keenya yaa Haile Sillaasee sigarraa xalaanni dheefa dhukkee kaasee xalaata marraa si naxaa nu baase gooftaan nu jaalata ይባላል። አንድ ከጅቡቲ መጣች አለ፣ መጣችና ወርቅ እዚህ በሽልማት ሰጠችኝ። በኋላ ያ ወርቅ ወስጄ በ60 ብር ሸጥኩት።
ስንት ኪሎ ነበር ያ ወርቅ? ስንት
ምን አውቃለሁ በዛን ጊዜ።
60 ብር ግን ትልቅ ነው በጣም።
ትልቅ ነው በዛን ጊዜ። ሸጥኩትና በኋላ ኡድ ገዛሁበት። ኡድ እዚህ ነው የተማርኩት። በቤት ተቀምጬ እየመታሁ ስሜት አለኝ ታውቃለህ። ያን ጊዜ በዛን ጊዜ አሊሸቦ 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 ይባላል በዛን ጊዜ።
ኡድ የሱዳን ጊታር ነች አይደል?
ታውቃለህ?
ለየት ትላለች።
አዎ ታውቃለህ። በዛን ጊዜ የኔ ፍቅር እንዴት ነበረ ታውቃለህ? ሴት ስትመጣ አሊ አቦ እጅህን ትምታኝ ትላለች። አንድ ሴት ትመጣለች፣ በኋላ እመታለሁ እመታለሁ። ሲመታ ትሄድና አሊሸቦ እዚህ ቦታ መታኝ ትላለች። ሴቶቹ ሁሉ የእሷ ልጅ ይስማሉ። ያን ቀን እንደዛ ነበር እኮ እኔ ታውቃለህ። ሴቶቹ ሁሉ የእሷን ልጅ እኔ የመታሁት ቦታ እንደዛ ነበረ ድሮ ታውቃለህ።
አፍራንቀሎ በጣም በጣም ትልቅ የሙዚቃ
በጣም በጣም ግን በዛ በኩል እኛ የተነሳ ነው ለጨዋታ ብቻ አይደለም ለትግልም ምናምን አለ ለሀገር ምናምን እንደዛ ነበረ። በኋላ ይሄ ብልግና የለም፣ ሴት መያዝ እና መጠጥ ይሄ በዛ ጊዜ የለም። እንዲህ የሚጠጣው ቅጣት አለበት፣ ይቀጣል። በዛን ጊዜ እንደ ሌሎቹ ዘፋኞች ጠጡ ምናምን እዚህ አልባልም። ማታ እንቀምጣለን። ምንድን ነው የምናደርገው? እንደዚህ እንደዚህ ምን አሁን እኔማ ኦሮሞ ዘፋኞች ይዘፍናሉ። ሲዘፍኑ ምንድን ነው የሚዘፍኑት? የፍቅር ምናምን ይዘፍናሉ። እኔ advertisement ኦሮሞ የለም ማድረግ አለብኝ። ከፊሊፕስ ጋር ፊሊፕስ company ጋር ሰርቼ ነበር። አስብሮ፣ ወንጂ ስኳር፣ ደስታ ከረሜላ፣ ባትሪ፣ ድንጋይ ምናምን ሰርቻለሁ። ከእነሱም ጋር አንድ ላጫውትህ የፍቅር ዜማ አንድ አንድ ብቻ የአስብሮ Asbiroo dawaan isaa jabaa, asbiroo bishaan liqimsi, asbiroo fayyisaa dhukkubaa. Oo yoo mataan si dhukkubee dufka kaafii leeyda lafee si dhaqqaba. Asbiroo, asbiroo, asbiroo. Wanjii taaraaraara wanjii sukkaar wanjii bunaa fi hojjaa wajjin jabeenya si kanna hurub ja'i hurub ja'i wanjii.
ማስታወቂያም ትሰሩ ነበር።
ማስታወቂያ ነበር። ደስታ ከረሜላ ከረሜላ hunda caalaa dalagaa biyya teenya allawaami eenya haa bitannu maaliif teenya ደስታ ከረሜላ tolfamaa filamaa jaalatamaa namaa ፊሊፕሲ ሬዲዮ ጋሪ ወዲፊማ ጋሪ እንደዛ ነበር ያን ቀን የሰራሁት። ለመጀመሪያ ሰው ማስታወቂያ ስራው እኔ ነኝ።
የማስታወቂያ jingle ኦች ማለት ነው።
Jingle አዎ፣ ሁሉም እኔ ነበርኩ። እነ ኦሪስ ሰዓት ማለት ነበር።
ወጣቶች ነበራችሁ ሁላችሁ፣ ትኩስ ናችሁ።
አዎ፣ ትኩስ ነበር።
እና በዛን ሰዓት ደግሞ የምትዘፍኑት ይሄ የፍቅርና የስሜት ቀስቃሽ ነገር ብቻ ሳይሆን አዎ፣ የነበረውንም ስርዓትን ትተቻላችሁ በግጥምና በዜማ።
ስሜት ቀስቃሽ የአገር ብቻ እንጫወታለን። ልክ ነህ።
እና ምን ነበር የሚገጥማችሁ? ብዙ የከፋ ነገር እንደሚገጥማችሁ ታሪክ ያስታውሳል።
እዛ ቦታ ብዙ ነበረ የሚገጥመን። ከመንግስት ነው በቃ ህዝቡ በዛ ጊዜ ምንድን ነው የምትሰሩት? ሳንሱር ማድረግ አለባችሁ ምናምን ጭንቅ ምናምን እንደዚህ ያሉ ነበር። ህዝቡ ለምን ሁሉ እኛ ይወዱናል። እነዚህ ሰዎች አደገኞች ናቸው። የእናንተ ጨዋታ ሁሉ ግጥማችሁን ሳንሱር ማድረግ አለባችሁ ይሉናል። በሳንሱር በኩል ስንት አንድ አንድ ያወድቃሉ አይደለም እንላለን። በፍቅር በኩል እንደዛ ነበር።
ሚስጥር ያለው የፖለቲካ ዘፈን ነው እያሉ።
አዎ፣ እሱ የሚያወጣው ማን ነው መሰለህ? የእኛ ገጣሚ አቡበከር ሙሳ ነበረ። ሞቶ አሁን የታወቀ ነው። በጣም comic ሰው ነበረ። የኛ የሚጽፈው እሱ ነው። ግጥሙና ምናምን እሱ ነበር።
አንተ ስትሰራ የለ እንደ ግጥምና ዜማ በደንብ?
አንድ አንድ ብቻ ነው ብዛት አለ። እኔ የምሰራው ይሄ ነው፣ ዜማ ነው የማወጣው።
ዜማ እኮ አዎ።
ለሁሉም ዜማ ነው የማወጣው። አዎ።
ከዛ ውጭስ የሙዚቃ አልበሞች ምን ያህል ሰርተሃል ጋሽ አሊ?
ኦ አልበም ማአት ነበረ። ብቻ እኔ ብዙ ገንዘብ አላገኘሁም። ሙዚቃ አሳደግኩት ብቻ።
ሙዚቃውን?
ዘፋኞቹን ማአት ዘፋኞች አሳደግኩት።
ግን ዛሬም ድረስ እኮ ሰዎች በአንተ ሙዚቃ ገንዘብ ይሰራሉ።
አዎ፣ ይሰራል።
ዩቲዩብ ላይ የጫኑ።
አዎ፣ የታወቀ ነው።
እና እነዚህን ነገሮች ስታይ እንዴት ነው? ይሄ copyright ን በተመለከተ ምን ትላለህ?
አይ እኔ ምኞቴ ምን ነበረ ታውቃለህ? የእኛ ጨዋታ በዓለም ላይ ይሰራጭ ብቻ ነው እንጂ ሰው እንዳደረገ ቢጫወቱ ደንታ የለብኝም። ይጫወት የፈለገው ነው። እንደዛ ነው።
ድንቡሼ ገላ ብዙ ጊዜ ታድሳ ተዘፍናለች በተለያዩ ሙዚቃዎች።
አዎ።
ጥሩ ሆኖ ያገኘው የማንን ነው?
ከሚኑ?
ድንቡሼ ገላ የምትለዋን ያንተን ዜማ ብዙ ሰዎች ዘፍነዋታል።
አዎ፣ እኔማ መጀመሪያ ሰው ነኝ።
አዎ። ከዛ ከአንተ በኋላ ብዙ ሰዎች ዘፍነዋል።
አሊ ቢራም ተጫውተዋል። በኡድ ምናምን ተጫውተዋል። እኔ በሙዚቃም ነበረ። ይሄ ጨዋታ ድንቡሼ ገላ የባህል ጨዋታ ነበር። እህቶቼ ነው የሚጫወቱት እንደዚህ ጨዋታ። ከዛ ወስጄ በኋላ ዜማውን አሳምሬ ነው የወጣሁት።
እስቲ ዜማዋን አንዴ በላት እስቲ በትንሹ።
Wahin si gaafadha gargarii na baafta gargarii na baafta deemanaa kanke nafi dhangalafta nafi dhangalafta alala dumbushee gala sinna gala gala lawa dabree dhufee sin abdadhee dhufee tan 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 ajaba ይሄ ነው።
ወደ ስደት እንዴት ሄድክ? ወደ ስደት እንዴት ወደ ውጭ ሀገር ሄደሃል? ለምን ሄድክ? እንዴት ሄድክ?
ፖለቲካ ነው የጫወትኩትና ብዙ ጨዋታ ነው። እኔ ከሀገር አልወጣሁም። እኔ ፖለቲካ እየጫወትኩን አያውቁብኝም። እኔ በዘፈን ሆኖ እንደዛ ነበር። እኔ ሀረርጌ ሁሉ ቦታ ዙሬ ነበር። ወለጋም እንደዚህ ነበር። ከሁሉ ዘፋኞች ነበርኩ። እነ እልፍነሽ ቀኑ፣ እነ ዘሪሁን ከነሱ ጋር ነበርኩ። እዚህማ ተው አሊ ቢራ ተው አሊ ቢራ ወጣ ወደ ላይ ሄደ እሱ። እኔ የቀረሁበት ሀረርጌ ውስጥ ነበረ። ወደ 100 ምናምን የሆኑ ዘፋኞች ያሳደግኩት።
በኋላ ስንት ጭንቅ ነበረ፣ ስንት አሳለፍኩት ከቤተሰቦቼ ሲያገባ ልጆቼ። አሁን እኔ 14 ልጆች አሉ። አያት አያት እንኳ አሁን።
የልጅ ልጆችም አፍርተዋል።
ልጆች አሁን።
ደስ ይላል በጣም። ወደ ሀገር ለመመለስ በቅተሃል። የዛሬ አንድ ዓመት 17 ሆናችሁ ነው የመጣችሁት የተመለሰ 17
እዚህ አፍረንቀሎ፣
እና እንዴት አገኘሃት? ብዙ ተለውጣለች ኢትዮጵያ።
የትና የት እዚህ ሲመጣ ከዛ እኔ መጨረሻ መጨረሻ ሰው ነው የገባሁት። ሁሉም ገቡ ነበር። ከዛ አፍረንቀሎ የመጡትም ከኔ በፊት ኢትዮጵያ መጥተው ነበር። እኔ አልመጣሁም። ከአውስትራሊያ ስኖር ከዛ ነው የምሰማው ወሬው። ሲሰማ እንዴት ነው አልሄድም አልሄድም ሲባል እና አብይና ለማ ሲመጡ የነሱን ታሪክ ሰማ አንድ ሆነ ከእነሱ ጋር እነሱ ማገዝ አለብኝ እና መጣሁና ገባሁ እዛው መጣሁ ከፈንቀሎ ጋር።
ብዙ ተለውጣለች ኢትዮጵያም፣ ሀረርጌም ተለውጧል። የተወለድክባት ድሬም ተለውጣለች። አሁን ለምሳሌ አንተ የዘፈንክለት የአለማያ ባህር፣ የአለማያ ሐይቅ ዛሬ እንደዚህ ደርቆ ምናምን አይተህ ብዙ ለውጥ አለና እንዴት ታዛገኛሃት ኢትዮጵያ ነሳ?
አሁን ሐይቁ God willing ኢንሻአላህ ውሃውም ያኛውም ይመጣል እንደማየው በዚህ ለውጥን ስለወጥ አገርም ትለወጣለች። እኔ የማስበው እንደዚህ ነው።
ሙዚቃውስ እንዴት አድጓል? ተቀይሯል?
አድጓል አድጓል።
ኦሮምኛ በደንብ አድጓል። አሁን
ዘፋኖቹ በዛው የት ነው ያሉ?
ከወጣቶቹ ማን ደስ ይልሃል?
አሁን ከወጣቶቹ ማነው ስሙ?
አሁን ካሉት? አዎ። አቡሽ አለ፣ አጫሉ አለ።
አጫሉ።
አጫሉ ጥሩ ነው።
እኔ መጣ እኔ ጋር ስራ መጣ እሱ ከእኔ ጋር መጣ። እዛ አጫሉ ነው የሚያደንቀው።
ታደላ አለ፣ ሌሎችም አሉ።
ታደለም። አዎ፣ ያ ምንድን ነው?
ሴቶችም ጎበዝ ጎበዝ አሉ።
ይሄ ማነው ስሙ? ራስታ ያለው
አዎ።
ባልም አደንቋለሁ። እሱም ማነው ስሙ አላውቅም።
እና ብዙ ተለውጧል።
ማለት አሉ አሁን የትና የት ነው አሁን ያው በ action ም በዳንስም ምናምን የትና የት ነው አሁን።
ዶክትሬት ተሸልመሃል። የዶክትሬት ሽልማት ተሸልመሃል ከአለማያ ዩኒቨርሲቲ።
ያው
ምን ተሰማ?
ይህን ትግል ያደረኩበትን ሁሉ ከመጀመሪያ ከመጨረሻው ይህ ስሜት መጣብኝ ታውቃለህ። የስራውን ሁሉም ነገር ታውቃለህ። ደስ ብሎኛል በጣም በጣም። እኔ ከዚህ ወጥቼ ወደ አውስትራሊያ ሄጄ ነበር ታውቃለህ። ከዛ ጠሩኝ ታውቃለህ። ተቀምጠው ስንት ፕሮፌሰሮች እንዴት ነው አሊ ሸቦ ሰራ አዩና ይህን ስራ ምናምን ሁሉ አይተው እንደዚያ በኋላ አሊ ሸቦ ይገባዋል ዶክተር ብለው ሰይሙን ማለት ነው። ከዛ በኋላ ከአውስትራሊያ ጠሩኝ። ትኬቱን አውጥተው እንደዚህ መጡ ማለት ነው።
ምን ያህል ዘፈኖች ሰርተሃል?
ለማን?
ለራስህ ዘፈኖችን ምን ያህል በቁጥራቸው?
ቁጥራቸው አላስታውስም። ማለት ነው።
በመቶ ይሆናሉ?
100 ይበልጣል።
በመቶዎች ማለት ነው።
አዎ፣ 100 ውስጥ ነው፣ 100 ውስጥ ነው።
በእኔ በኩል ጨርሻለሁ። ለኦሮምኛ ሙዚቃ ምን ማደግ ወይም ደግሞ ቢሻሻል የምትለው አንተ ከልምድ ተነስተህ ወጣቶችን የምትመክረው ነገር ካለ በመጨረሻ።
እኔ የምላቸው በርቱ፣ ጥሩ ሁኔታ ላይ ናቸው። አሁን በርቱ ነው የምለው። Kanaaf jecha jabaadhaan isin jedha, bakkaan gayaa, galatoomaan isin jedha.
በጣም ነው የምናመሰግነው ጋሽ አሊ፣ እግዜር ይስጥልን።